የፍቅር ክሊኒክ።
የዶክተር ያለ case ይነሳና
ወደዛ ንግባ ነው የምትይው።
አዎ።
እሺ፣ በጣም ጥሩ። ጆን እንግዲህ ከተዋወቁ 2 ወራቸው ነው ከእሷ ጋር። በጣም ቆንጆ ነች አለ። በአጭር ጊዜ ደግሞ ቶሎ ተግባብተው ጥሩ ፍቅር ውስጥ ነው ያሉት። አንድ ያሳሰበው ነገር ግን አለ። ስለ ልብሶቿ፣ ሜካፕ፣ ስለ ጸጉሯ ነው ብዙ የምትጨነቀው። በጸጉር ቤትና ሜካፕ በምትሰራባቸው ቤቶች የምታሳልፈው ጊዜ በጣም አስጨንቆታል ብዛቱ። ገንዘቡም ቀላል አይደለም የምታወጣው። በእርግጥ የእኔ ገንዘብ የራሷ ገንዘብ ነው አለ። ቢሆንም ግን ሁኔታዋ ልክ አይደለም። እኔንም ደግሞ በየልብስ ቤቶቹ ማንከራተትም ጀምራለች። እንዴት አይነት ፎቶ ልነሳና social media ላይ ልለጥፍ የሚል ጭንቀትም አለባት እና ይሄ ሁሉ ነገሯ ጥሩ አልመሰለኝም። እንዴት ነው በዚህ ሁኔታ የምንዘልቀው? ልራቅ ወይስ ልቀጥል ነው ነገሩ ሁኔታው። ጆን?
እሺ፣ ወጣ ያለ ደግሞ በሽታም ይመስላል አይደል?
ምን አሉ አድማጮች?
እስካሁን እንደዚህ አዎ፣ እንደዛ ነው የሚሆነው።
አዎ፣ አዲስ ወረርሽኝ ነው የኢንስታግራም።
አዎ
ዘመን አመጣሽ
አዎ፣ የመጀመሪያ case ነው ከኢንስታግራም ጋር በተያያዘ።
ዘመን አመጣሽ ጥሩ። እሺ
በተያያዘ አዎ።
ከፌስቡክ ጋር በተያያዘ ብዙ በሽታዎች መጥተዋል። እኛም ብዙ ክትባቶችም ሰጥተናል።
አዎ፣
ስለዚህ የሚያሳየው አዲስ ደግሞ የኢንስታግራም መድኃኒት።
ክትባትም መቀመም አለበት ማለት ነው።
አዎ አዎ
ሌላ ስራ ተጨመረልን። እሺ
እንግዲህ ይህንን ከ23,000 በላይ አድማጮቻችን አይተውታል። 304ቱ ደግሞ ምክር ሰጥተውበታል። ይሄ ቢሆን ይሄ ቢሆን ብለዋል። እንግዲህ ብዙ ናቸው የተሰጡት አስተያየቶች። በጣም ቸኮልክ የሚሉ መልእክቶች አሉ። ምንድን ነው የሚያጣድፍህ? ገና 2 ወራችሁ ነው። ስለዚህ ራስን ማረጋጋት አለብህ፣ ቸኮልክ የሚል አለ። ሳለ አምላክ ጥጋቤ ለምሳሌ ይህንን አስተያየት ነው የሰጠው። በአጭር ጊዜ ነው፣ 2 ወራችሁ ነው በፍቅር መኖር ከጀመራችሁ።
እሺ፣
ስለዚህ በቁንጅናዋ ብቻ ተማርከህ ከሆነ ቆም ብለህ አስተውል፣ ሌላውንም ቀስ ብለህ ብታይ ጥሩ ነው ብሎታል። ህዝቅኤል ጥላዬና ሌሎችም ተመሳሳይ የህዝቅኤልን አስተያየት የሰጡም አሉ። ሜካፕ በጣም ትጠቀማለች ትላለህ፣ በጣም ቆንጆ ነችም ትላለህ እና ሁለቱ አይጋጭም ወይ የሚል ጥያቄ አለ።
ጥሩ እይታ ነው።
አዎ፣ ግን ቆንጆዎች ሜካፕ ይጠቀሙ የለ እንዴ? ችግር ያለው አይመስለኝም።
አዎ እሺ ይሁን።
ብዙ ኪሳራ የለባቸውም እንጂ
አዎ
ትንሽ ነው ብዙ አይፈጁም ነው።
ወጪዋ ብዙ አይደለም።
አዎ
አዎ፣ የበለጠ እንደውም ያምራሉ ከዛም በላይ።
ትንሽ ነው የሚነካኩት እነሱ።
እሺ
አዎ፣ ብዙ ማገዶ አይፈጁም ነው የምትለው።
እሺ
ቅድስት ደግሞ ምን ብላለች? አሁን የኔ ባል የነበረው ለምን እንደ ሴቷ ዘንጪም ብሎ ነው ቀይ ካርድ የሰጠኝ። ያንተ ደግሞ ተቃራኒ የሆነ ነው። በዘነጠች ደግሞ
ስለዚህ ይለዋወጡ።
እንግዲህ እንደዛ መሆኑ መሰለኝ።
እሺ።
እንደውም አንተ እንደውም በአንድ በኩል እድለኛ ነህ ያሉትም አሉ። እንዴ በራሷ ገንዘብ እኮ ነው። አንተ ሳውጥተህ ቢሆን ስንቱ ገንዘቡን እየገፈገፈ አይደለም ወይ? ለእንደዚህ አይነት ለሜካፕ ለፍቅረኞቹ ለሜካፕ እና ለልብስ ስጦታ ለመግዛት። ስለዚህ
ነገሩ እኮ ያው ወደ የራሷ ስትጨርስ ወደ እኔ መምጣቱ አይቀርም ብሎ እኮ ነው።
እንግዲህ እሱም ሊሆን ይችላል እና ገና አላማረውም ነገሩ እና እንግዲህ ይሄ በዚህም ተጽናና የሚል አለ።
አካሄዷ እኮ ስላላማረው ነው።
ለማንኛውም እንደዚህ አይነት አስተያየቶች ናቸው በብዛት ያሉት። ገና ነው አልተግባባህም፣ ስለዚህ በደንብ እወቃት የሚሉ መልእክቶች ያዘነብላሉ። ምንድን ነው የምትሉት እናንተ ጆንን?
እስኪ ጊፍት
ምናልባት ያሳስባል ወደፊት ከሆነ ማለት ነው።
አንቺ ጋር አጋጥመዋል። አንቺም ያው ኢንስታግራም ላይ አለሽ።
አይ እንደዚህ ያን ያህል ተጨናቂ አይደለሁም።
ፎቶ ትለጥፊያለሽ እንዴ?
አዎ እለጥፋለሁ ግን
እንዴ ታዲያ ኢንስታግራም እኮ የፎቶ እኮ ነው። ምን እንድትለጥፍ
አይ ማለት ዝም ብላ ሌሎቹን የምታይ ነው የሚመስለኝ። እሷ የራሷን ፎቶዎች መለጠፏን አላየሁም።
እሺ
ለጥፋል። እንዲያም ዛሬ ነው ትላንት ለጥፈሻል። እንዲያም
አዎ ትናንትና እሺ
አዎ
እሺ፣ ይሄ ደግሞ ስታይ ማየት ብቻ ሌሎቹን የምታይ ነበር ይመስለኝ።
አሁን ወደ
እሺ፣
ዊል ስሚዝን ተከተለሽና አዲስ ፎቶ ለጠፈች። ድንገት
የሚሆነው አይታወቅም። እሺ፣
ዊል ስሚዝ special ብላ ለጠፈች። እሺ
እሺ ወደ ሕክምናው ቀልዱ ይቅርና
እሺ፣ ሕክምናውም ቀልድ ነው ነገሩ።
እሺ።
ይህን ያህል ቢረብሸው ከሆነ ምናልባት ያው ሳይንሱም እንደሚለው እንደዚህ በጣም የሚጨነቁ ሰዎች፣ እንደዚህ አይነት በጣም ወደ ውስጥ የገቡ ሰዎች ምናልባት ችግር ውስጥ እየገቡ ነው ከ social media ው ጋር በተያያዘ ማለት ነው። እሱን ለማረጋጋት ሌላ መፍትሄ ነው መፈለግ ያለበት። ግን አንዳንዴ አንዳንድ ሴቶች አሉ በቃ መቀባትም እንደዚህ መልበስም በቃ ብዙ ነገራቸው የሚያሳስባቸው ማለት ነው። እነሱን መቀበል ይመስለኛል መፍትሄ የሚሆነው። ግን ያንን ነገር እንድታመጣጥነው ማድረግ ጥሩ ነገር ነው። ለእሷም ሌላ መፍትሄ መስጠት፣ እስከዛሬ ምናልባት የመጣችበት መንገድ እንደዚህ አይነት ነገር ሊሆን ይችላል እና እሱ ነው መቆጣጠር የሚችለው ብዬ አስባለሁ። መቆጣጠር ሳይሆን ለእሱ ሀሳብ ማቅረብ፣ እንዲህ ብታደርጊ እንዲህ ብናደርግ አይነት ነገር ቢሆን ማለት ነው።
ማለት ይሄኛውን ይሄን ብንቀንስ ይሄን ብታዩ።
አዎ፣ እንደዚህ አይነት ነገር ቢላት ጥሩ ነው።
አዎ፣ እንግዲህ ዝንባሌ ነው ይመስለኛል። ዝንባሌዋች ልጅ አምራ ተዋባ ፎቶ ትነሳለች። ከዛ ፎቶዋን ደግሞ ኢንስታግራም ላይ post ታደርጋለች። ስለዚህ መብዛቱ ነው መሰለኝ ያሳሰበው አይደል?
አዎ።
መብዛቱ አሳስቦታል። ስለዚህ ብትቀንስ ጥሩ ነው። ግን ደግሞ ጥሩም ዝንባሌ ነው። አሁን ሺሻ ቤት የምትውል ብትሆን፣ ጫት ቤት የምትውል ብትሆን እንደሱ ደግሞ እንደዛም ደግሞ እያየ መጽናናት አለበት።
በሌላ ጎን ስታስበው ተመስገን ያስብላል።
ጤናማ ዝንባሌ ነው ያላትና ያው ወጪው ነው ያሳሰበው፣ እሱ እንድትቀንስ ማድረግ ቀስ በቀስ ግን በንግግር የሚፈታ መሰለኝ።
እሺ። አዎ አዎ፣
ያን ያህል በጣም አስቸጋሪ ነገር አይደለም።
እንደዛ ይመስላል። ቀላል ነገር ይመስላል።
አዎ እንግዲህ ሁሉም ነገር ልክ ያስፈልገዋል።
አዎ፣
አሁን በጣም ብዙ ጊዜ በዚህ ስታሳልፍ የእሱንም አብረው የሚሆኑበትን ጊዜ ልትሻማ ነው ማለት ነው። አንድ የሚያሳስበው እኮ በጣም ብዙ ጊዜ ማሳለፏ ነው።
እሱማ ያው አብረው ነው የሚሄዱት እኮ፣ ልብስም ስትገዛም አብረው ነው የምንዞረው ብለዋል።
ግን ያው ሀሳቧ ልብሱ ላይ እንደዚህ ነው የሚሆነው።
አዎ ግን ሜካፕ የምትሰራበት ቤትና ጸጉር ቤት፣ እንግዲህ ጸጉር ቤት ግን ይሄን ያህል በየቀኑ የምትገባ አይመስለኝም። እንደዛ ይገባል እንዴ?
እንዲህ በሳምንት እንደዚህ ነው የሚገባው።
በሳምንት አንድ ቀን አንድ ቀን ሁለት ቀን ነው የሚገባው የሚመስለኝ።
አዎ
ሜካፑም ቢሆን ብዙ ጊዜ የሚወስድ አልመሰለኝም ነገሩ። ያው እንግዲህ በጣም ሲደጋገምበት በጣም አበሳጭቶት ሊሆን ይችላል። ግን እንደዛም ቢሆን ልክ ነው ማለት አይደለም። ሁሉም ነገር በልክ ነው መሆን ያለበት።
አዎ።
አዎ፣
ያው ሁሉም በሽታም ይሆናል እኮ አሁን እሷም ይሄ ለ social media ላይ በቃ ራሷን ለማሳየት ጭንቀቷም በልክ መሆን አለበት እና መቀነስ አለባት። በቃ ለምሳሌ በሳምንት አንድ ቀን የምትለጥፍ ከሆነ ወይም በየቀኑ የምታደርገው ከሆነ እየወረደች እየወረደች በ15 ቀን አንዴ በወር አንዴ እያደረገች እንድትሄድ ከእሱ ጋር አብረው ተነጋግረው አዎ ማስተካከል አለባቸው።
መለማመድ። አዎ
ይሄ እንግዲህ ከባድ ወረርሽኝ ነው የ social media ጉዳይ። ለማንኛውም ጆን ገና 2 ወር ነው፣ እስኪ ትንሽ ታገስ።
አዎ፣